ቃል አለ። ከመጀመሪያም የነበረ ነው አለ። እሺ፣ የሰማነውን ነው፣ በዓይኖቻችንም አይተናል፣ ዳሰናል። ዝም ብሎ ተረት አይደለም፣ ዝም ብሎ እንቆቅልሽ አይደለም፣ ግልጽ ነው። ከመጀመሪያም ነበር። ዮሐንስ ሁሌም ሲያወራ መጀመሪያውን ያነሳል። ዮሐንስ ወንጌል ምዕራፍ 1ም ስታዩት መጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። ለመጣ አንዱ ስም ምንድን ነው? ቃል ወይም የእግዚአብሔር ቃል ተብሎ ይጠራል። ንግግር አይደለም፣ ፊደል አይደለም። ብዙዎቹ በጣም በጣም ስለ ቃል ሲያስቡ ብዙዎች ታምር ሰሪ ድምፅ ነው ብሎ ያምናሉ። ብዙዎች ደግሞ የጥበብ ንግግር ነው ብሎ ያምናሉ። ዮሐንስ ግን አይደለም፣ የእግዚአብሔር ልጅ ነው፣ መለኮት ነው፣ አምላክ ነው፣ ስጋ የለበሰ ነው፣ ከሰማይ የቀደመ ነው፣ ከምድር የቀደመ ነው፣ ከፍጥረትና ከተፈጥሮ ያለፈ መልእክት የያዘ ልዑል ነው እያለ በደንብ ያብራራል ዮሐንስ። ዮሐንስ መጀመሪያ ላይ focus ያደርጋል። ትኩረት የሚያደርገው መጀመሪያ ይላል። ከሰማይ ከምድር ከፍጥረት ከተፈጥሮ መጀመሪያ ራሱ እያለ ያወራል። እና የመገለጡ ምስጢሩን ልነግራችሁ ነው። የመገለጡን ምስጢር ነው የሚያወራላችሁ። እዚህ ጋር በደንብ አድርጎ ያወራል። በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው፣ በስጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ ብሎ መገለጡን ያወራል። ምንድን ነው ይሄ መገለጡ ምስጢር ምንድን ነው? መገለጥ ኢየሱስ ነው። መገለጥ የዘላለም ሕይወት ነው። መገለጥ የእግዚአብሔር ልጅ ኢየሱስ ነው። ምን ብሎ ነው ጳውሎስም እዚህ ጋር ደግሞ የሚያስተምረን? የእግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው። እግዚአብሔር አብን የመምሰል ምስጢር ያለ ጥርጥር ታላቅ ነው። እንዴት ታላቅ ነው ብለን ስናነብ እንዲህ ይላል። ታላቅ ነው ካለ በኋላ እንዲህ ይላል። በጣም የሚገርም ነው። በስጋ የተገለጠ ነው። እሺ። በመንፈስ የጸደቀ ነው። ከዛስ ለመላእክት የታየ ነው። እሺ። በአሕዛብ የተሰበከ ነው። እሺ። በዓለም የታመነ ነው። እሺ። በክብር ያረገ ነው። ስለዚህ ለዓለም ይሄ መገለጥ ነው። ያልተገለጠ እንዶ ዝግ ነው። አልተገለጠላቸውም፣ አያዩም። ለምን እንደማያዩ ቅዱስ ቃል ይነግረናል። አንድ ቦታ እንደገና እናወጣለን። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 1 ወይም 3ቱን ስንመለከት እንዲህ ይላል፣ ወንጌላችን የተከደነ ቢሆን እንኳ የተከደነባቸው ለሚጠፉ ነው ይላል። ወንጌል ኢየሱስ ነው። ወንጌል የዘላለም ዜና ነው። ወንጌል የእግዚአብሔር ልጅ ኢየሱስ ነው። ስለዚህ እዚህ ጋር ምን ብሎ ይናገራል ሐዋርያ ጳውሎስ? እዚህ ጋር በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 3 ላይ እንዲህ ይላል፣ ወንጌላችን የተከደነ ቢሆን እንኳ የተከደነባቸው እሺ ለሚጠፉ ነው። ለሚጠፉት ወንጌል ዝግ ነው። አያወራም፣ አይሰራም፣ አፍ የለም፣ ስልጣን የለም፣ አቅም የለም። ለማን? ለሚጠፉት ነው። ለማይኖሩት ነው። ለማይድኑት ነው። ላልዳኑት ወንጌል ዝግ ነው። ለእኛ ግን የመገለጡ ምስጢር ነው። ለእኛ ግን የግልጠት መጨረሻ ነው። ለእኛ ግን ሕይወት የተገለጠበት አንኳር መልእክታችን ነው። ለእኛ ግን የዘላለም ዜና ነው። ለእኛ ግን የእረፍት መፍለቂያ ነው። ለእኛ ግን የዘላለም ተስፋ ነው። አንድ ሰው ጮሆ አሜን ይበለኝ። ሁለት እጅ ከፍ አድርጉና ወንጌል ኢየሱስ ነው በሉት። አንዴ ጨምሩና ወንጌል ኢየሱስ ነው በሉት። መታሪ መደቃ ወንጌል ኢየሱስ አተይሌ እደቀም ወንጌል ኢየሱስ አተይሌ ወንጌል ኢየሱስ አት ገደን ማይጥሻላ መዳ አይንከንም ደጳኮ ከበልጫኮ ልቾኮ ይመታ መታሪ መዳ ከአይም ደጳኮ ኮ ይመታ ኢየሱስ ጫክሷን ይመታ። ኢየሱስ ከግም ጫካ ይመታ። ኢየሱስ ወራጉመን ይመታ። ጫካ ደበለሞ መናዬ ቱንሲ ዶቤ መናዬ በገገ ቶቤ መናዬ በደራዋሮ መናዬ አይ ደማከን ብሪጋው ከጫካ መዳፊቶት ብሪመሩ ካኒ ጋሲቶት ከጫካ መዳፊቶት ለችመሩ ካኒ ጋሲቶት ከጫካ መዳፊቶት ወርቅ ደረደሩ ካኒ ጋሲቶት ከጫካ መዳፊቶት ሰሜን ገና ኮ ደቡብ፣ ደቡብ ገና ኮ ሰሜን፣ ምዕራብ ገና ኮ ምስራቅ፣ ምስራቅ ገና ኮ ምዕራብ አየተ ለማንጊማ አወኑለ ራታጃና ማሃዲያ ከፓያ ኢማ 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 ማካካና ፓያ ሼልቶ ሶቴ ኬፕላዲያ ኢማ ለመንግማ ለመንግማ ከኒ ለሶነ ይመታሬ አኔ ኦምዶል ይመታ ጫከኔ ሀንቀኔ ይመታ ከነሰገ ይመታ ኢጎጎኔየ ዳባኦልሽ ቤ ቱንሲሶልሽ ቤ በገገቲሶልሽ ቤ አየዳ ለመራን ጀመራ ወጋኮ ኬሴ ወሙዋል ሎባና ያካቋ ሰብኮ ኪያመነ ይጃጀሟል ዘርማንዘራ ሰባኮ ኪያመነ ይጃጀሟል ለማንጊ ማላላ ታሜን ታወር ማካቲያ ፓራዲያ ሴላ ፕራሻ የመገለጡ ምስጢር ስለ ጨርቅ አይደለም፣ ስለ ፎቅ አይደለም፣ ስለ 80 ዓመት አይደለም፣ ስለ 100 ዓመት አይደለም። ወንጌል ስለ ልጁ ነው። ወንጌል የዘላለም ዜና ነው። አሜን አትልም? አሜን አትልም? ከተማይ ጢሻላ መዳታ ዋና መዳቶ ብኪን ሆለማ ሲዶኮ ይመታ ዋይ መቴዮት ብኪን አይመታ ሀሳ ሀሳው ግልችዬ ቄልመታ ጦርልችዬ ኪቤ ቆጭኩ ዋሮኮዬ ሆለማ ከሲዶኮዬ አየደጋሳ ለመንጊ ሰሳሚን አረ ሹታ ይዳሜን ታወረ ጋሳ ይዳሜን ታወረ ከደነ ዮመንቺ አፈራ ብሳታ ኪያኑ አፈሬ ጆሪ ዞሮ ኡባኮ ይመታ ኬሴ ኪዶሌ ጫፍ ጋሳኮ ይመታ ጫዋ ኦሮሞ ኬስጠኖ በኔ ይመታ ለከሞ ያኮነም ዋይ ኢሶሞ ዮላይ ካላሞ ኮነም ዋ ትራኮዬ ካቻ ጡማ ኪን እዳኮዬ ሆለሞ መንፈስ ኡባኮዬ ሃንተራን ኪለሶ ሙጋኮዬ ሀሬሽ በቀጤን ዋኪ አኮዬ ሆለሞ ዲነ ተሰፎዮዬ ሃንተራን ባትከ ሲዶዮዬ ሀበገን ከሰ በጠማኮዬ አየደ ሹራ አሚን አየደ እዳ ጨላ አሚን ባያታ ማትመንጭን ሞኦሞል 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 ማክሎኪ ማላታ ማሚግሚግ አላታ ካኒ ለሶነ ይመታ አመደሞም በቃ ድረማሞ ይመታ ከረሞም በቃ ድረማሞ ደራሎም በቃ መራሞ ቆቆም በቃ ፎቃሞ አየንደ ዋከባ ኢልፎቃ ኢልፎቃ አወንሶ መንዮ ኢማን አያነዳ አወንሶ መኖ ማትማት ከኖ መነጽር ቀይረም ኩይሟ ማትማት ከኖ ለመዶ ወርቃ ኩይሟ ማትማት ከኖ ጫማ ቀይረም ኩይሟ ማሪቾዩማ ኢቋን ቀነስ ሶሞ ዮላ አመዳመሮ ሙልዮ ኮዮላ በገገተሞ ዮላ በደጠዋተሞ ዮላ አየደማ ከንጊ ማጋሳ አሜን አሜን። መቼስ የወርቅ ቀበቶ ወገባቸው ላይ የታጠቁ ሰዎች አይዋለሁ። በመንፈስ ትርጉም እንደዚህ አለ፣ ስልጣን ነው አለ፣ ትጥቅ ነው አለ፣ ኃይል ነው አለ፣ ቅድስና ነው አለ። አንድ ሰው ሁለት እጅ ከፍ ያደረገ ሰው ካለ ራታ ካፓንያ ጀለታዚያንያ ማህያ ዋላታ ካብረደ ጀንያ ማዚያ ሊፓሮተ ጀንያ ማዚያ ዋኪድ ወላ ሁልገቱን ኢመን ወሻ ኮቤቶ ኤቤትን ቀበል ተሳካ ከበሌለ ልጆን ተሳካ ከበሌ ቤትን ተሳካ ኢመን ሞሞ ራየጦና ያኮ ሀጣ ሞሞ ኢመን ፎሞ ወንጌለ ዋዶሞ ዘመሮሞ ግራጎጮሞ አመሾሞ ያኮ ቤትን ከበል ተሳካ ከበል ተሳካ አኮ ቤቶ ከበል ተሳካ አኮ ቤቶ የመገለጡ ምስጢር አጨብጭቡ። ቁጭ በሉ ተባለ። ስማኝ ሆሶሜ ኩራ። ስለዚህ ከኢየሱስ ጋር ውለህ አድረህ አለመገለጥ አትችልም። ከኢየሱስ ኢየሱስ ብለህ መዋረድ አትችልም። ከፍለህ አታገኝም። ፈልገህ አይሆንልህም። የከበረ ነው፣ የከበረ ነው። ሄሎ፣ የሰላም ዜና ነው። የእረፍት ምንጭ ነው። ትክክለኛ የህይወት ምንጭ ነው። የኃይል ምንጭ ነው። የሰላም አለቃ ነው። ድንቅ መካሪ ነው። የሰላም አባት ነው። የዘላለም አምላክ ነው። ከእሱ ጋር ውለህ አለመሳካት አይችልም። ገደል ማይጥሻላ መዳታ ኪን ተሳቀን የግድ ነው። እንደም ኪውሼጣት ግዴታ ይመታ ማይና ይትለሲ ይመታ ሆሶበ የወሰነው እኮ አየነ ወሶለየ አየነ የወንቶክየ ሄሊቱ ኢየሱስ ነው ሄሊቱ ወጀብ ኤንጠኖ ማይበል ኤንጠኖ ምንም ሊኖር ይችላል፣ ግን ድሉ መቼም እንዴትም አይወሰድብህም። ገደል ማይ ገፌላ አንተ የድሉ ባለቤት ነህ። በል ገፌላ አት ካቹ መንቾ ይመታ ማይማሩተ ካቹ መንቾይ ሌዋሬን ጠኖኮየ ካቹ መንቸቴቴ ጀባሬን ጠኖኮ ካሽ ግን ኪያኔ ኪራን ዋሬን ጠኖኮ ካሉ አቴቴ ማም ኦሞል ተኤስ ሞላ ቆይ መቼስያ Kide momolla esmo ne kanay taqamole lamangi mala ኪራን ፔስታላ ለውቀተባ ቁንቃ ኤባካ ወስሲማ ውታ ለውቤ መን ክየና ክዩማ ኪሎ ባና ለወስሳሎሳ ከሰን ገባ ኪደዮ ኪራን ገጎይ ዋራ ጎጎ ቡተ ጫሊታ ዋ ወጭሪ ዮኮ ሄይ ለቅሜ በል በጣም ለቅሜ በል ክምኔ በጣም ለቅሜ በል ሞከራክ ከለሰቄ አነን ከለሰቄ ኮርኪያን ባ ከለሰቄ ኮርኪያን ከደርማይ ገፌላ ኮርኪያን ይመታ። አንተ ቀላል ሰው አይደለህም። ተራ ሰው አይደለህም። የክብር ተረኛ ነህ። የቅባት ተረኛ ነህ። የሹመት ተረኛ ነህ። የመገለጥ ተረኛ ነህ። የማገልገል ተረኛ ነህ። የበረከት ተረኛ ነህ። የመሄድ ተረኛ ነህ። አሜን ላለ ሰው ይሁን። በደንብ አድርገህ አሜን በልና ውሰድ። ፓያ ታካ ፓራዲያ ገደመ መንችሎ ከመዳታ ክዴ ለኮ ያጎጬ በኢየሱስ ስም ታመድየ ለመረና ጉረ ያጎረ ኩሎክዬ ሎበና ጉረ ያጎነ ይመታ ብሪያ በከመ ያፎነ ይመታ ለጀቢሶ ያፎነ ይመታ አላካታ ከባራዳጃንያ ወታታታ ከብራዜንያ ሸላሃዲያ ኬማናማስ አሜን ለሶስት አሜን ለለ አሁን ይሁን። አሜን ለለ አሁን ይሁን። አሜን አሁን ይሁን። አሜን ለለ አሁን ይሁን። ኢማ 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 አቻኒያ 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 ፓያ ታካራዳጀ ራኬቴ ከፔረዲያ ለፓሮዴጀኒያ ማናዲያ አቫነ ታካብራዲያ ወጃኒያ ሞሴን ፖሮዲያ ኢማ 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 ወመንፈስ ግዲዮላ ወመንፈስ ግዲዮላ ወጫሞ በዮኮ ኦቤ ጠፎነ ናክዲገወ ኪዳንን ገናንን ከማንን ተላሚ እንዳነካ እንዳነካ ልጄ ነው እንዳነካ የኔ ነው እንዳነካ ቃል አለ እንዳነካ ቅባት አቻላታ አጠገባለው ሰው ተዘጋጅ፣ ተዘጋጅ፣ ተዘጋጅ። ለረጅም ጉዞ ተዘጋጅ። ለትልቅ ዓላማ ተዘጋጅ። ታጥቀ ተዘጋጅ። ለብሰ ተዘጋጅ። ሄሎ ጸልየ ተዘጋጅ። አንብበ ተዘጋጅ። አምነ ተዘጋጅ። ካመጨሰ ኢበዩ አስቶኮ ኮረዋሩመዮ አሰመዳ ዋራሞ ዋክድ ዮላ ብሪያ በኮበ አሰገር ያፎን ለቻ በኮበ አሚኒታ አፎን አይም አዎ የተከፈተ በር አየዋለሁ። የተከፈተ የሰላም፣ የሞገስ፣ የቅባት፣ የበረከት፣ የኃይል ኢማ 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 ኪወሽዋ ኪዶላ አደባባይ ኢማው መመለፋኩ አደባባይ ላይ አከብራለሁ። በጠላት መንደር ላይ፣ በሟርተኛ መንደር ላይ፣ በሰበበኛ መንደር ላይ እግዚአብሔር ያከብርሃል። ኢማ ኢማ መገለጥ ማለት የእግዚአብሔር ልጅ ኢየሱስ ነው። ምንድን ነው ያልኩት? የእግዚአብሔር ልጅ ኢየሱስ ነው። የተገለጠ መገለጥ እሱ ነው። የመገለጡ ምስጢርም እሱ ነው። ለዓለም እስካሁን ምስጢር ነው። ላልዳኑት እስካሁን ምስጢር ነው። አልበራላቸውም፣ ማየት አይችሉም። ስለዚህ ኢሳ ነው ይላሉ። ስለዚህ ከነቢያት አንዱ ነው ይላሉ። ስለዚህ ሰው ብቻ ነው ይላሉ። አምላክ አይደለም ይላሉ። አያድንም ይላሉ። አልሞተም ይላሉ። አልተነሳም ይላሉ። ዳግም አይመጣም ይላሉ። አይወስድም ይላሉ። አይፈርድም ይላሉ። አልተገለጠም። የመገለጡ ምስጢር ሲበራላቸው ግን ያውቃሉ። መገለጥ የመጀመሪያ ኢየሱስ ነው። ሁለተኛ መገለጡ ምስጢር ምንድን ነው ካላችሁ የዘለዓለም ሕይወት ነው። የዘለዓለም ሕይወት ነው። ስሙኝ በደንብ። ኢየሱስ መገለጥ እንደሆነ በምን እንደምታውቁ ታውቃላችሁ? ያልተገለጠላቸው ሰዎች ኢየሱስን አብ ነው ይላሉ፣ ብቸኛ ነው ይላሉ፣ Only Jesus ይላሉ። ምክንያቱም ብቸኛ ነው ይላሉ። አብ ወልድ የሚባል ነገር የለም ይላሉ። መንፈስ ቅዱስ የሚባል ነገር የለም ይላሉ። False ነው፣ ውሸት ነው። ለምን አልተገለጠላቸውማ? ኢየሱስን አውቀዋሉ፣ አብን ስላላወቁ መንገድ አውቀዋሉ፣ መድረሻ ስቷሉ። አይደርሱም፣ አይነጋላቸውም። አብም አለ ብለው እስካላመኑ መንፈስ ቅዱስንም እስካላመኑ ድረስ አልተገለጠላቸውም። የመገለጡ ምስጢር የመጀመሪያ የእግዚአብሔር ልጅ ኢየሱስን ማወቅ ነው። ምን እንደሆነ መካከለኛ፣ ምን እንደሆነ አስታራቂ፣ ምን እንደሆነ አማላጅ፣ ምን እንደሆነ ፈራጅ፣ ምን እንደሆነ እንደሞተ እንደተነሳ እንደሚመጣ ማመን ማወቅ የግድ አስፈላጊና ወሳኝ ነገር ነው። ሌላ ደግሞ በሱ መንገድ በሱ አምነን በሱ ተከትለን የዘላለሙን ሕይወት። በነገራችን ላይ መንፈስ ቅዱስና ኢየሱስ ክርስቶስ አብ አለ ብለን እንድናምን ያየንባቸው መስታወቶች ወይም መነጽሮች ናቸው። መንፈስ ቅዱስና ኢየሱስ ክርስቶስ አብ።
መኖሩን የሚነግሩን እነሱ ናቸው። አብ መንፈስ ነው። አብ አይታይም። አብ አይጨበጥም። ለዘላለምም ማየት አይቻልም። ስለዚህ አብን ለማየት ኢየሱስን ማየት፣ ኢየሱስን አይቶ ወደ አብ ደርሰ ብሎ ማመን አስፈላጊና ወሳኝ ነገር ነው። ለጌታ አጨብጭብ በደንብ አድርገን። አለ ኩላሊቲን አሩማኔው ካለ ኢበዮ መታ ሶኮ ኩላሊቲ ጋኮ መገለጠ ኢየሱስ፣ ኩላሊቲ ጋኮ መገለጥ ሆነ ኢየሱስ አለ ገለማይ ጢሻ ለመዳታ ኢየሱስ በየሁንዲ መሆነ ይመታ ማሞ ጎዮ ይመታ ፎረሙ ኮካ ጎልንደሙ ኮካ ገገሙ ኮካ ኪን ማወሮ አኒና ማህሞሮ በኔ መታ ማህም ቅሽቶ በኔ መታ ኢየሱስ ከዚህ ትኮ ይመታ ፎርዋ ተተ ይመታ ዋ ከዚህ ትኮ ይመታ ቤቱ ዋ ተተ ይመታ መንፈስ ቅዱስ ከዚህ ትኮ ይመታ ኪወሮ ዋጋው ሰገራት ተተ። ጭብጨባ እልልታ ለጌታ፣ ለጌታ ከዚህ በላይ ይሁንለት፣ ይገባል፣ ያንሳል፣ አይበዛበትም። ጨምሩበት፣ እልልታ ጭብጨባ ይሁንለት። ለነገስታት ንጉሥ ከሆነ፣ ለአማልክቶች አምላክ ከሆነ፣ ለጌቶቹ ጌታ ከሆነ ጨምሩበት፣ ጨምሩ፣ ጨምር በደንብ።